السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? እንዴት ናችሁ? الحمد لله رب العالمين ሰላም ነኝ። በያላችሁበት አላህ የጠበቃችሁ። በእስር ቤት የሚንገላቱ ወገኖቻችንንም አላህ سبحانه وتعالى በሰላም ለሀገራቸው ያብቃቸው። አላህ ይህን ስቃይ በቃ ይበላቸው፣ ፈረጃውን ያቅርብላቸው። ሁላችንም በዱዓ እንሰባቸው እላለሁኝ። ሁላችንም ዱዓ እናድርግላቸው በያለንበት። ሌላው ደግሞ እንግዲህ ዛሬ ሩዝ دجاج አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ በቅንነት። እዚህ ሽንኩርቴን ካሜራ እንትን ሳልል በሰል አድርጌያለሁ። ዶሮ የሚሆን እንደምታዩት አዘጋጅቻለሁኝ ጣጥቤ። እስከ መጨረሻው ተከታተሉ ማለት ነው። በጣም አሪፍ የሚጥም ምሳ ነው የምሰራው። ቪዲዮውን አይታችሁ ደግሞ like፣ share፣ sub ሳታደርጉ አትለፉ። በቅንነት መልካምነት ለራስ ነው ይባል የለም። ሽንኩርቴ እንግዲህ እየበሰለ ነው። አሁን ጅንጅብልና ነጭ ሽንኩርት ባንዴ ፈጭቼ አዘጋጅቼው ነው እንደምታዩት። ይህን ደግሞ መታ ታረገው ትንሽ ዶሬን አረጋለሁ ማለት ነው። ወይም እንደዚህ ማስቸግር ቀላል የሆነ ስራ ነው ኢንሻአላህ። ያው በአንድ እጄ ካሜራ ስለሆነ ሁልጊዜም ቪዲዮዬ ጠባብ ነው። ምንም ማድረግ አልችልም። አሁን እንግዲህ ያው ይበቃዋል። ዶሬን አደርጋለሁ ማለት ነው። ያው እኔ ዶሮዎችን አልቆራረጣትም፣ ለሁለት ብቻ ነው ማረጋት። ምክንያቱም ፎርን ጨምራታለሁኝ ማለት ነው። በእንደዚሁ መልኩ ነው የማበስለው። እንደሞ እንደዚህ አረገውና መታስት ያረገው እተወዋለሁ። ይህም እንደምታዩት አሁን እንግዲህ ይበቃዋል። አሁን ደግሞ የተፈጨ ጥሬ ቲማቲም ይኸው እንደምታዩት ፈጭቼ አዘጋጅቻለሁ። እሱን ነው የማረገው። በነገራችን ላይ አንዳንዶች ቲማቲሙን ከስር አብረው ይቆሉታል ከሽንኩርቱ ጋር፣ ግን እኔ በእንደዛ መልኩ አልሰራም። ሽንኩርት የተፈጨውን ቲማቲም ተላይ ነው እንደዚህ የማደርገው ማለት ነው። መጀመሪያ ዶሮይቱን በሽንኩርቱ ነው የምጠብሳት። ከላይ እንግዲህ የምጨማምረውን እጨማምራለሁ ማለት ነው። አሁን ደግሞ ይሄን መታት አደረገው። ይሄው እንደምታዩት ውዶቼ አሁን በስሏል። ማለቴ የቁሊቱ በእቶታል በደንብ በስሏል ማለት ነው። እንግዲህ ውሃ አፍልቻለሁኝ። ውሃዬንና ቃሪያም አደርጋለሁ፣ ፍልፍል ሐር አደርጋለሁኝ። እንዲሁም ደግሞ ትንሽ ትንሽ ቅመም ሀብ ሀብ አደርጋለሁኝ። ያኔ ሙሸከል ማለት ነው። ታላበዛ ትንሽ ትንሽ ቦደራሄ ከዝበራ ነው። ቦደራ የማደርገው ትንሽዬ ነው ለሽታው። ይኸው እንደምታዩት አላበዛም፣ ምክንያቱም ያው ሰዎች አይጠቀሙም ማለት ነው። ብዙ አይወዱም። ኩርኩም ወይም እርድ ነው ትንሽ የማደርገው። በነገራችን ላይ እርድ መድኃኒት ነው ይባላል። ለማንኛቸውም ምግብ ላይ ያኔ ያበላሻል መልኩን የማንልበት ምግብ ላይ ያርግን ብንጠቀመው በጣም አሪፍ ነው። ተጠቀሙ እናንተም ማለት ነው። እርድ ለጤና በጣም ጥሩ ነው የሚባል ነው። እንግዲህ እኔም እየኮረጅኩ ነው ከሴትዬ ማለት ነው። ሴትዬ ሁሉም ምግብ ላይ ታደርጋለች። አታ እንቁላል ስትጠብስ ትነሰንስበታለች ማለት ነው። እና ጥሩ ነው ይባላል። ቃሪያ ነው ያደረኩት ይሄን ቃሪያውን ደግሞ ያው አልከትፈውም፣ በጣም ሀዲ ነው ይፈጃል። ይኸው የምታዩት ደግሞ ቅመም ነው ያልተፈጨ ሀብሀብ ዝም ብዬ ለሽታው ስለማጠለው ማለት ነው። ከዛ ሽታው ያምራል። ያው ባህራትነቱ በጣም አይበይንም። አሁን እንግዲህ የፈላ ውሃ አለኝ፣ ጨው አረግና ውሃዬን አድርጌ መግጠም ነው ማለት ነው። ያው እንግዲህ ውሃዬን አረኩኝ። በነገራችን ላይ እንደነገርኳችሁ ሳርሳ ወይም ማጁን ቲማቲም አልጠቀምም። አንዳንዴ ለመልኩ እያልን እንጠቀማለን፣ ግን እሱ ጥሩ አይደለም ይባላል። እኔ ሰዎች አይወዱትም፣ እኔ አላረግም። ይሄ እንደምታዩት ፈላ። አሁን እንግዲህ ለ20 ደቂቃ ወይም ለ25 ደቂቃ ከርነዋለሁኝ። እሳቱን ትንሽ ቀነስ አድርጌ በቅቶታል። እንግዲህ በቃ አሁን እከርነዋለሁኝ። ለ20 ደቂቃ ወይም እስከ 25 ደቂቃ ተዋለሁ። ሩዝ እዚህ አጥቤ አዘጋጅቻለሁኝ። ውዶቼ እንግዲህ ዶሮዬን በስሎ ሩዜንም በእንደዚህ መልኩ አጥልዬ ዶሮይቱንም በእንደዚህ መልኩ አውጥቻለሁ። ለብቻ ፉርን ጨምራታለሁ፣ መሽወ ያረጋታለሁኝ። ሩዜንም በመረቁ አበስላለሁ ማለት ነው። ይኸው እንደምታዩት ጥጃለሁኝ። ያው አልሰወርኩላችሁም እንትን ስለው ይሄን አጥልዬ ይሄ እንግዲህ ጥላው ነው። ይሄ ወዲያቂ ነው ማለት ነው። እንደዚህ በእንደዚህ መልኩ በጣም ጥምቅ አድርጌ መርኦን ነው የምጠቀመው። እንደምታዩት አሁን እንግዲህ ይሄንን እንትን ታልኩኝ ሰላጣ ደግሞ ቆርጣለሁኝ። ይሄን ፍርን ጨምርና ዶሬቱን ፍርን ጨምራታለሁኝ። ሰላጣ ደግሞ እሰራለሁኝ ቀጣይ ማለት ነው። ሩዙ አሁን እንግዲህ እየበሰለ ነው። እሳቱን ቀነስ አደርግና እከርነዋለሁኝ። አነስ ያለው እሳት ላይ አደርግና በእንደዚህ መልኩ ከርነዋለሁ ማለት ነው። እንደምታዩት ሰላጣ እዛ አዘጋጅቻለሁኝ። ያው ሰላጣ ቤት ያለን ነገር ነው የምጠቀመው። ከስ እንዲሁም ደግሞ ሽንኩርት ወይም በሰል አክተር ይባላል። ይሄም እንደምታዩት ሩዙ ያው በሰለ። ሰላጣዬን እንግዲህ በእንደዚህ መልኩ ቆራርጫለሁኝ። ቲማቲም እና ሂያር ወይም ኪያር ነው እና بصل أخضر خس ሌላ ብዙም የለውም። እና ደግሞ ጅርጅር ትንሽ አደርጋለሁ። ጅርጅር ይወዳሉ ሰዎች። ሰላጣዬን በእንደዚህ መልኩ ቆራርጬ አዘጋጅቻለሁኝ። በጣም ምርጥ ሰላጣ ነው። ማንኛውንም ምግብ ስንበላ ሰላጣ ብንጠቀም ጥሩ ነው ጤናችንም እላችኋለሁኝ ውዶቼ። እንግዲህ ይኸው እንደምታዩት ሩዝ።